እኔ ግን በጣም የምታሳዝኑኝ ማለት ነው ወላጆቻችሁን የምታስጨንቁ ልጆች በጣም ልዘንላችሁ፣ ላልቅስላችሁ በጣም ማለት ነው። ቤተሰብ ለልጁ እንደማይጨነቁ የለም። እናንተ ደግሞ ተጨምራችሁ የቤተሰብ ሀዘን የምትሆኑ ልጆች በጣም ታሳዝኑኛላችሁ። እስቲ ወላጆቻችሁ የሚሏችሁን ነገር አድምጧቸው፣ እስቲ ስሟቸው። እንዴ በእነሱ አማካኝነት በእግዚአብሔር ቸርነት ነው ወደዚች ምድር የመጣችሁት እና እስቲ ሌላው ቢቀር ማለት ነው respect የሚጨነቁበትን ነገር እስቲ አቅልሉላቸው፣ እንዳያስቡ እንዳይጨነቁ የሆነ የሆነ መላ ነገር ዘይዱላቸው። እስቲ የሆነ የሆነ ዘዴ ፍጠሩላቸው እንዳያስቡ። እስቲ እናንተም ሀሳቢ ሁኑ። ምንም ሀሳብ የለሽ ወጥሽ ጣፋጭ ነው እንደሚባለው ሁሉ ምንም ሀሳብ የሌላችሁ ልጆች አላችሁ። ለወላጆቻችሁ ምንም ደንታ የሌላችሁ ምንም ምንም ደንታ ቢስ የሆናችሁ አላችሁ እና እስቲ ወላጆቻችሁ የሚሏችሁን ነገር አድምጡ። እስቲ ወላጆቻችሁን እስቲ ስሟቸው፣ ስሟቸው። ከመስማት ማትረፍ እንጂ ሌላ ነገር እኮ የለም። አንዴ ብትሰሟቸው ብዙ ነገር ነው የምታተርፉት፣ ብዙ ነገር ማለት ነው። ለ life ኣችሁ በጣም የሚጠቅም ነገር ታተርፋላችሁ guys። እስቲ ወላጆቻችሁን ስሙ ልጆች፣ please please። እንዴ እኔ በጣም ወላጅ ለልጁ የማይሆኑ ነገር የለም። በጣም የገረመኝ ነገር ወላጅ ለልጁ የማይከፍለው ነገር የለም። የማይከፍለው ነገር በቃ ሰውነታቸው እስከ ማጣት የሚጎሳቆሉ ለልጆቻቸው ነው። ወላጅ የምር እነሱ ተርበው ለልጆቻቸው ያስባሉ። ልጆቻቸው እንዲጠግቡ ይፈልጋሉ። እነሱ በጣም ርቧቸው ልጃቸው ግን እንዲራብ አይፈልጉም። በጣም የብዙ ወላጆች ማለት ነው። ማንኛውም ቤተሰብ ልጁ ጥሩ ቦታ እንዲደርስለት ይፈልጋል። ጥሩ ጥሩ ማዕረግ እንዲያገኝ ይፈልጋል። ጥሩ የሚባል ቦታ እንዲደርስ፣ እንዲሳካለት፣ እንዲሰምርለት ሁሉም ቤተሰብ ለልጁ ይመኛል። ታዲያ እናንተ ለምንድን ነው የምትለብሱት? ለምንድን ነው ወላጆቻችሁን በቻላችሁት አቅም ለማስደሰት ጥረት የማታደርጉት? ይህ ምክር ለልጆች፣ ልጆች በደንብ ስሙ። Specially ማለት ነው ወላጆቻችሁ የምታስቸግሩ ልጆች እዚች ምድር ላይ መጀመሪያ እኮ መታዘዝ ያለባችሁ ለወላጆቻችሁ ነው። መጽሐፍ ቅዱሳዊም እንደሚለው እድሜ በምድር ላይ እንዲረዝም መጀመሪያ እናትህና አባትህን አክብር የሚል ትልቅ ትእዛዝ አለ። እድሜ በምድር ላይ እንዲረዝም በረከት ያለው ትእዛዝ ነው። ለወላጆቻችሁ መታዘዝ በረከትን ነው ይዞላችሁ የሚመጣው፣ እድገትን ነው ይዞላችሁ የሚመጣው። በዚች ምድር ላይ ረጅም ዓመት እንድትኖሩ ዘላቂ የሆነ እድሜ እንዲኖራችሁ ለወላጆቻችሁ መታዘዝ አለባችሁ። Guys ልጆች ይህም በደንብ ስሙ። ለወላጆቻችሁ ታዘዟቸው፣ ታዘዟቸው። ወላጆች ሲያዟችሁ እናንተን የምትችሉትን ነው የሚያዟችሁ፣ አቅማችሁ የሚፈቅደውን ነው የሚያዟችሁ። እና ለምንድን ነው የማታስደስቷቸው ልጆች? ለምንድን ነው ወላጆቻችሁን የማታስደስቷቸው? ለምንድን ነው የማታስደስቷቸው ወላጆቻችሁ? ባላችሁ አቅም አቅማችሁ በፈቀደ ሕሊናችሁ በፈቀደው መጠን ማስደሰት አለባችሁ። ምንም ቢሆን ምንም በቃ ማስደሰት አለባችሁ guys። እንዴ የወላጆቻችሁ ደስታ ማየት ማን አትፈልጉም እንዴ እናንተ? የወላጆቻችሁ መሳቅ ደስተኛ መሆን እንዴ ማይፈልግ ልጅ እኮ የለም። ግን በቃ ልጆች ብዙውን ጊዜ ስሜታዊዎች ነን። ስሜታዊ የምንሆንበት reason ኦች በጣም ብዙ ናቸው። እና ለምንድን ነው ስሜታዊ የምንሆነው ልጆች? Please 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 ልጆች ለወላጆቻችሁ ታዘዙ please። Teenager ኦች especially ማለት ነው teenager ኦች ታዳጊዎች ለወላጆቻችሁ የማትታዘዙ ታዳጊዎች በጣም ስሜታዊ ሆነን አንዳንድ ጊዜ ለወላጆቻችን ማንታዘዝ ልጆች አለን። ምንም ማንታዘዝ ምንም ማለት ነው። እና please ወላጆቻችሁን አክብሩ። ወላጅህን ያላከበርክ ቆይ አንተ ማንን ልታከብር ነው? እናትና አባትህን ያላከበርክ፣ ታናሽ ታላቅ ወንድምህን ያላከበርክ ማን ልታከብር ነው? ቆይ brother መልስልኝ እስኪ፣ ማንን ልታከብር ነው? Please please፣ ኧረ ይሄን ያክል ድረስማ እንትን አንበል፣ አንሂድ አንሂድ guys። በቃ ወላጅ እንደ ወላጅ ነው። ልጅ እንደ ወላጁ እንደ ቤቱ መሆን አለበት። ወላጆችም ደግሞ ልጃችሁን በአግባቡ አሳድጉ። ከታች የቀረጻችሁትን ቀርጻችሁት ያሳደጋችሁትን ነው ልጅ የሚይዘው። ከታች ከህፃንነቱ ጀምሮ ቅርጽ አስይዛችሁት ያሳደጋችሁትን ልጅ ከሆነ ወላጆች ሲያድግም አትቸገሩም። Teenager ላይም ሲደርስ አትቸገሩም። ወላጆች፣ ይሄ መልእክት ለወላጆች ነው። ወላጆችም ለልጃችሁ ጊዜ ይኑራችሁ፣ ጊዜ ማስጧቸው። በስራ ብቻ busy የምትሆኑ ወላጆች ለልጆቻችሁ ጊዜ ስጧቸው፣ ፍቅር ስጧቸው። ልጅ በፍቅር ማደግ አለበት። ከቤተሰቡ ጋር ጥሩ የሆነ communicate ሊኖረው ይገባል። ልጅና አባት እናት ጥሩ የሆነ communication ሊኖራችሁ ይገባል። ምንም የተደባበቀ ሚስጥር የሆነ ነገር ሊኖራችሁ አይገባም። በእናንተ መካከል ግልጸኝነት የሚባል ነገር ሊኖር ያስፈልጋል። ግልጸኝነት ወሳኝ ነገር፣ ለቤተሰብ ቁልፍ ሚና የሚጫወተው ነገር ቢኖር ግልጸኝነት የሚባለው ነገር፣ ቁልፍ ሚና የሚጫወት ነገር ቢኖረው ግልጸኝነት፣ በጣም ግልጽ ግልጽ መሆን አለባችሁ። በቃ ልጆች ለወላጆቻችሁ ግልጽ መሆን አለባችሁ። ወላጆች ለልጆቻችሁ ግልጽ መሆን አለባችሁ። በቃ የተደባበቀ ነገር ሊኖር አይገባም። በአንድ ጭንቅላት የሚከብድ ነገር ሁለት ጭንቅላት ሲሸከመው ይቀላል። ማንኛውም ነገር አንድ ጭንቅላት ከሚሸከመው ይልቅ ሁለት ጭንቅላት ቢሸከመው መልካም ነው። አንዴ guys እና please በቃ please በቤተሰብ መካከል የተደባበቀ ነገር መኖር የለበትም። የተደባበቀ ነገር ፈጽሞ መኖር የለበትም። ግልጽ ግልጽ ግልጽኝነት፣ ተጠያቂነት የሚባሉት ነገሮች በቤተሰብ ላይ በደንብ ይሰራሉ። በደንብ ማለት ነው። በደንብ። እና ወላጆች ከታች ጀምራችሁ ልጆቻችሁን ኮትኩታችሁ ማሳደግ አለባችሁ። በቃ please። ትንሽ እያሉ፣ ህፃን እያሉ የያዙትን ጸባይ ነው ይዘው የሚሄዱት ብዙዎቹ ህፃናት። እና ልክ አስተዳደጋቸው ስርዓት በያዘ መልኩ የቴክኖሎጂ ጋር ያላቸውን ቁርኝት ልትጠነቀቁላቸው ይገባል ወላጆች። በአሁን ጊዜ በጣም የታዘብኩት ነገር ልጆች በጣም ማለት ነው ከሞባይል ጋር ያላቸው ቁርኝነት በጣም እታዘበዋለሁ። በጣም ማለት ነው። እስቲ የኛ የዘጠናዎቹን ልጆች ተመልከቷቸው። የሚጫወቱት የሰፈር ልጆች እቃቃ አለ፣ አባሮሽ አለ፣ አኩኩሉ አለ። እነዚህ ሁሉ ጨዋታዎች የት ገቡ? አሁን ጊዜ የሉም። በቃ አኩኩሉ ተረስቷል፣ አባሮሽ ተረስቷል፣ እቃቃ ተረስቷል። የአሁን ጊዜ ህፃን ልጅ ከሞባይሉ ጋር 24 ሰዓት ሲውል ነው የምናየው። እና በጣም ነው የምታዘበው። በጣም ለወላጆችም በጣም ወላጆችም በቃ ከሚያስቸግሩኝ በቃ በሱ አርፎ ጸጥ ብሎ ይቀመጥልኛል ብላችሁ ለልጆቻችሁ ሞባይል፣ iPhone፣ smart ስልክ ገዝታችሁ የምትሰጡ ወላጆች አላችሁ። እኔ በጣም ነው በዚህ ነገር በጣም ነው የምታዘበው ማለት ነው። ምክንያቱም ልጅ ራሱን በደንብ ራሱን በደንብ መምራት እስኪችል፣ ራሱን እስከሚያውቅ ድረስ ከቴክኖሎጂ ነኮች ማለትም ከሞባይል ነኮች ባይገናኝ መልካም ነው ባይ ነኝ። ምክንያቱም መማር በሚገባቸው ሰዓት የሚያስጠናቸው ሰው ያስጠናቸው መልካም ነው። ግን ያልተገባ ያልሆነ ነገርስ እነዚህ ሰዎች affect ቢሆኑስ፣ ለተለያዩ ለፖርኖግራፊ፣ ለተለያዩ ከእድሜያቸው ውጭ ለሆኑ በኢንተርኔት የሚለቀቁ ብዙ አስጸያፊ ነገሮች አሉ። ለእነዚህ addiction ቢሆኑስ ይሄ negative part ኡንስ አይታችሁታል? Negative impact ኡን አይታችሁታል ወይ? ከ positive impact ብቻ ለምን ትመለከቱታላችሁ? ወላጆች ከ positive impact side ብቻ አትመልከቱት። ጸጥ ማለታቸው፣ ዝም ማለታቸው፣ ጨዋ መሆናቸው ሞባይል ሲይዙ ከ positive side ብቻ አትመልከቱት። Negative side እንዳለውም እወቁ። ምክንያቱም ኢንተርኔት ላይ ራሱ የሚጣዱ ልጆች ከአዋቂ የበለጠ ማያውቁት ነገር የለም። ከእድሜያቸው በላይ ነው የሚያውቁት እና ሁሉም ነገር በእድሜያቸው እያወቁ ቢሄዱ ነው መልካም ባይ ነው። እና please ወላጆችም እነዚህ smart phone ኦችን ባትሰጧቸው መልካም ነው ባይ ነኝ። ካልቻላችሁም ደግሞ ቀንሱ። 24 ሰዓት እንዲጣዱ አትጋብዟቸው። በቃ ይህ መልእክቴ ነው። መልእክቱን ከወደዳችሁት like፣ subscribe ማድረጉ እንዳትረሱ። ናሂ ቲዩብ በሌላ ቪዲዮ እስከምንገናኝ ቤተሰብ plus ደህና ሁኑ። አመሰግናለሁ።